ዓለም አቀፉ ማህበረሰብ በቱሪዝም እንቅስቃሴ መቋረጥ ሳቢያ ችግር ውስጥ የገባውን የቅዱስ ላሊበላ ቅርስን አገልጋዮችንና የአካባቢውን ሕብረተሰብ እንዲታደግ ጥሪ ቀረበ። የኮሮና ቫይረስ ወረርሽኝና በሰሜኑ የኢትዮጵያ ክፍል የነበረው ጦርነት በቅዱስ ላሊበላ ቅርስ አገልጋዮችና የከተማው እንቅስቃሴ ላይ ከፍተኛ ጫና ማሳደሩንም ገልጸዋል። በዚህ ሳምንት መጨረሻም በአዲስ አበባ የገቢ ማሰባሰቢያ መርሃ ግብር እንደሚካሄድም ሰምተናል። በጉዳዩ ላይ ተጨማሪ አለን።
የላሊበላ ውቅር አብያተ ክርስቲያናት አሁን ያሉበትን ሁኔታ አስመልክቶ የገዳሙ አስተዳዳሪና ብፁዓን ሊቃነ ጳጳሳት መግለጫ ሰጥተዋል። በመግለጫውም የችግሩን ስፋትና ጥልቀት በመገንዘብ ሁሉም ኢትዮጵያውያንና ዓለም አቀፉ ማህበረሰብ ለድጋፍ እጁን እንዲዘረጋም ጥሪ ቀርቧል። የቅዱስ ላሊበላ ገዳም ዋና አስተዳዳሪ አባ ጽጌ ስላሴ መዝገቡ በመግለጫው ወቅት እንዳሉት፣ በአሁኑ ወቅት ወደ አካባቢው አንድም ቱሪስት እየመጣ ባለመሆኑ ከ10,000 በላይ ካህናትና ቤተሰቦቻቸው ለችግር ተዳርገዋል። በተጨማሪም ከ100 በላይ ሰራተኞች፣ 800 አዳሪ አብነት ተማሪዎችና ከ200 በላይ አረጋውያን እንዲሁም ገዳሙ የሚያስተዳድራቸው ወላጅ አልባ ህጻናት በችግር ውስጥ መሆናቸውን ገልጸዋል።
አሁን በቅዱስ ላሊበላ ቅርስ ላይ የገጠመን ችግር በቅርሱ ወይም በገዳሙ የሚተዳደሩ 11 አብያተ ክርስቲያናትን የሚያገለግሉ ከ1000 በላይ ካህናት፣ ከ800 በላይ የአዳሪ አብነት ተማሪዎች እንዲሁም ከ200 ያላነሱ አረጋውያንና ወላጅ አልባ ህጻናት ቀጥታ የወር ደመወዛቸውንና የዕለት ምግባቸውን የሚያገኙት ከገዳሙ ሲሆን፣ ገዳሙ የሚተዳደረው በቱሪዝም በመሆኑ ፈረንጆች ቅርሱን ለመጎብኘት ሲመጡ ከሚከፍሉት ክፍያ ነበር። ይሄ በኮረናና በጦርነቱ ምክንያት በማቆሙ አሁን የወር ደመወዛቸውም ሆነ የዕለት ምግባቸው ሊያቆም በመሆኑ ዛሬ ይህንን ድምፅ ለማሰማት ተገደናል።
የሰሜን ወሎ፣ የደቡብ ወሎና የከሚሴ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በበኩላቸው የቅዱስ ላሊበላ ውቅር አብያተ ክርስቲያናት ኢትዮጵያ አሉኝ ከምትላቸው ቅርሶች ዋነኛው ነው። ገዳሙ ዓለም አቀፍ ቅርስ ሲሆን ለኢትዮጵያ ሀብት፣ ለሕዝቧም ኩራት፣ ለቤተ ክርስቲያኗም ከፍተኛ የመንፈሳዊ ጥበብ ውጤትና መገለጫ ነው ብለዋል። በመሆኑ መንግስትን ጨምሮ ሌሎች መንግስታዊ ያልሆኑ ተቋማት ቅርሱን ከችግር ለመታደግ ሊረባረቡ ይገባል ነው ያሉት። ይህ ክፉ ጊዜ አልፎ ገዳሙ እንደቀደመው ራሱን ማስተዳደር እስኪችል መንግስት፣ የኢትዮጵያ ሕዝብና ሌሎችም ድጋፍ እንዲያደርጉም ጥሪ አቅርበዋል።
ትልቅ ሀብት ነው ያ ሀብት። ኢትዮጵያ አሉ ከምትላቸው ሀብቶቿ፣ ቅርሶቿ የመጀመሪያው ነው ያ ሀብት እና ለዛ ያልሆነ እኔ ምንም ነገር ሊኖር አይገባም እላለሁ። ስለዚህ መንግስት ይህንን አስቦ በአስቸኳይ ለዛ ገዳም፣ ለዛ ደብር፣ ለዛ ህዝብ ሊደርስለት ይገባል። በመቀጠልም ያው ቤተ ክርስቲያናችን በዋናነት ባለሀብቷ እሷ ናት። ቤታችን በዋናነት ሊሰራ ይገባል፣ ሊያስብለት ይገባል ብዬ አስባለሁ። ከዛ በመቀጠል ማንኛውም ኢትዮጵያዊ ምንም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እግዚአብሔርን የምናመልክበት፣ እግዚአብሔርን የምንማጸንበት፣ የምንሰግድበት ቤተ ክርስቲያን ቢሆንም እንደ ቅርስ ግን የሁሉም ኢትዮጵያውያን ነው። የእስልምና እምነት ተከታዮችም የክርስትና እምነት ተከታዮችም። ስለዚህ እምነት ሊገድበን አይገባም ቅዱስ ላሊበላን ለመደገፍ።
የዋግምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስም እንዲሁ ከአባቶች የተረከብነውን ቅርስ ጠብቀን ለመጪው ትውልድ ማስተላለፍ ይኖርብናል ብለዋል። ጎብኚዎቹ ሲቀሩ ሁሉም ገቢ ቆመ ያሉት አቡኑ አሁን ላይ አገልጋዮቹና መላው በቱሪዝም ዘርፍ የሚደገፍ የአካባቢው ማህበረሰብ አደጋ ላይ መሆኑን ገልጸዋል። ሁሉም ጉዳዩ የሚያሳስባቸው አካላት ድጋፍ እንዲያደርጉም ጥሪ አቅርበዋል።
ቱሪስቱ ሲቆም የገቢው ምንጭ ቆመ። የገቢ ምንጩ ሲቆም ሕይወት ደግሞ ወደ መቆም ደረጃ ደረሰ ማለት ነው። ስለዚህ አባቶቻችን ካህናት በእውነት በቤቱ ተገኝተው ለዓለም የሚጸልዩ ናቸው፣ ለሀገር የሚጸልዩ ናቸው፣ ለሀገር የቆሙ ናቸው። የሊህን ካህናት ሕይወት ማስቀጠል የኢትዮጵያ ሕዝብ ሆነ የዓለም ሕዝብ ይጠበቅበታል። ስለዚህ የችግሩን ስፋትና መጠን በመረዳት የኢትዮጵያ ሕዝብ፣ የዓለም ሕዝብ በሃይማኖት፣ በቀለም፣ በዘር፣ በጎጥ ሳንለያይ የችግሩ መፍትሄ አካል መሆን ይጠበቅብናል ማለት ነው።
አሁን ላይ በአካባቢው የመብራትና የውሃ አገልግሎት ባለመኖሩም ሕዝቡ ለተጨማሪ ጉዳት እየተዳረገ መሆኑን በመግለጫው ተገልጿል። በዚህ ሳምንት መጨረሻም በአዲስ አበባ የገቢ ማሰባሰቢያ መርሃ ግብር እንደሚካሄድም ሰምተናል። በኢትዮጵያ ንግድ ባንክ፣ አቢሲኒያና ዳሽን ባንኮች በባንክ ሂሳብ ቁጥር በ0712 ለቅዱስ ላሊበላ ገዳም ድጋፍ እንዲያደርጉ ጥሪ ቀርቧል።